በምስራቅ ጎጃም ዞን ማቻከል ወረዳ ነዋሪ የሆነው አርሶ አደር እኔው ታደለ በዚህ ዓመት የተፈጠረው የሰው ሰራሽ ማዳበሪያ እጥረትና የዋጋ ጭማሪ በግብርና ስራው ላይ ሊፈጥር የሚችለውን ተጽዕኖ ለማቃለል የተፈጥሮ ማዳበሪያን በስፋት እያዘጋጀ ነው። ከዚህ በፊትም የተፈጥሮ ማዳበሪያን የማዘጋጀት ልምድ እንዳለው የሚያነሳው አርሶ አደር እኔው በዚህ ዓመት ግን መጠኑን ጨምሮ ከ1 ሄክታር በላይ ማሳ የሚሸፍን የተፈጥሮ ማዳበሪያ እያዘጋጀ መሆኑንም ይናገራል።
እዚሁ ደጃችን አካባቢ ያለው ወርቅ ነው። የከብቶች ተረፈ ምርት ወርቅ ነው። ከተለያየ ነገር ገለባውን በእጃችን ነው፣ የከብቶችም እበት በእጃችን፣ ያንን በባለሙያ እገዛ እየሰራ እንገኛለን። አሁንም ወደፊትም ለመስራት ያው ዝግጁ ነን ብዬ ነው የማስበው።
የማቻከል ወረዳ ምክትል ዋና አስተዳዳሪ አቶ ሳምሩ ዘውዴ ለወረዳው በዚህ ዓመት 72,000 ኩንታል ሰው ሰራሽ ማዳበሪያ እንደሚያስፈልግና እስካሁን የቀረበው ግን ከ29,000 ኩንታል እንደማይበልጥ ተናግረዋል። የማዳበሪያ እጥረቱ በምርት ላይ ተጽዕኖ እንዳይፈጥርም ሁሉም አርሶ አደሮች ቢያንስ ሩብ ሄክታር ማሳቸውን በተፈጥሮ ማዳበሪያ ተጠቅመው እንዲያመርቱ እየተሰራ ነው ብለዋል።
የምንፈልገው ከ100 ሜትር ኩቢክ ያላነሰ ነው። ስለዚህ አሁን ላይ ያመረትነውና ወደ ማሳ ያስገባነው 23,000 ሜትር ኩቢክ በላይ ነው። አሁን እንደገና ያንን ወደ ማሳ ወጥቷል። ተጨማሪ አሁንም ከመሬት በታች ኮምፖስትን እያዘጋጀን እንገኛለን።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው የአማራ ክልል በዚህ ዓመት ከሚያስፈልገው 8.2 ሚሊዮን ኩንታል ማዳበሪያ ውስጥ 4.7 ሚሊዮን የሚሆነው እንደሚቀርብ ተናግረዋል። አሁን ላይ 1.4 ሚሊዮን ኩንታል ማዳበሪያ ለክልሉ መቅረቡንም ገልጸዋል። በቅንጅት መስራት ከተቻለ የተፈጠረውን የማዳበሪያ እጥረት ማካካስ ይቻላልም ብለዋል።
ማዳበሪያ ባለመምጣቱ ምክንያት የሚመጣ የምርት መቀነስ እዚህ ክልል ላይ እንዳይኖር አማራጮችን እያሳየን ነው። አምና ለጥራጥሬ እንጠቀም እንደሆነ ማቆም አለብን። ጥራጥሬ ህያው ማዳበሪያ እዚሁ ክልላችን ላይ እንደ ሀገር የሚመረት ስለሆነ ሙሉ አሽተህ መጠቀም ትችላለህ። Completely በጣም ጥሩ የሚባል የተፈጥሮ ማዳበሪያ ነው። ስለዚህ እንዲህ አድርገን በአግባቡ የኮንትሮባንድ ችግሮች ማዳበሪያ ላይ ይኖራሉ። ያደረ ማዳበሪያ እኮ በየዓመቱ ይኖረናል እያስገባን። ስለዚህ ምንም አይነት የማዳበሪያ ብክነት በማይኖር መጠን መሬት ላለው ባለሙያችን እየመዘገበ እንዲሰጥ እያደረግን በጥንቃቄ ነገሮችን ማየት ከቻል እርግጠኝነት እናልፈዋለን።
በአማራ ክልል በ2014-2015 የምርት ዘመን 4.8 ሚሊዮን ሄክታር ማሳን በዘር በመሸፈን 143 ሚሊዮን ኩንታል ምርት ለመሰብሰብም ታቅዷል። ለኢቲቪ ይህነው ዋጋቸው ከባህር ዳር።